አይዞሽ አይዞሽ፣ ይታለፋል። ይሄ ስራ ሲጀመር ቢዝነስ ሲመጣ የሚፈጠር ነገር ነው።
ኧረ ችግር የለውም።
ግን በዚህ ልክ ደግሞ እንደዚህ መጎዳዳት ይመጣል ብዬ አላሰብኩም ነበረ። ጥሩ፣ ወደ ህዝብ ወጣሽ ተናገርሽ፣ ደስ ይላል። የተፈጠረውን ነገር አደባባይ ወጥተሽ መናገር ለመሰልሽ እየተበደልን እየተጎዳን ዝም ማለት የባሰ ጫናና ቀንበር አሸክሜ ማለት ስለሆነ ይሄንን አለመፍቀድሽ በጣም ደስ ብሎኛል። ለዛም ነው በግልጽ እናውራ ብዬ አንቺን የጋበዝኩት። ይሄንን ካሳወቅሽ በኋላ የተመልካቹ ምላሽ ምን ሆነ?
ምላሹ ስድብ ነው። ባዛኝቷ።
ለምንድን ነው ስድቡ የመጣው?
እኔ እንጃ። ደግሞ የሚገርመው፣ በጣም የገረመኝ ነገር comment ብዙ ሰው በውስጥ መስመር ለእሷ የሚጻፈውን comment ለምንድን ነው የምታጠፉት ይላል። እኔ እኮ manage አላደርገውም። ማን ይጻፍ ማን ያጥፋው እኮ የማውቀው ነገር እኮ የለም። ለእሷ የሚጻፈው ለምንድን ነው ሙሉ በሙሉ አንቺ ጠገብሽ፣ አንቺ የገጠር ልጅ ሲያልፍለት፣ አንቺ ደሃ ብር ስታገኝ ምን ስትይ፣ ችግር የለውም እግዚአብሔር ያክብርልኝ። በጣም ስለሰደቡ ልቀየም አልችልም። እግዚአብሔር ያክብርልኝ። ሰው ለአንቺ ስለሚያስብልሽ ነው የሚሰድብሽ ማለት በመልካም መረዳት ነው ነገሮችን። ለምን ሰደቡኝ ብዬ አልናደድም። ጥፋቱ የኔ ነው። እነሱ ጋር አንድ ጥፋት የለም። አሁንም ቢሆን ችግር የለውም። እሷ ራሱ ብላኛለች እኮ ከኔ ከወጣሽ እንደኔ የሚጠቅምሽ የለም። አዎ ጠቅማኛለች። ሚስጥረኛ አይነት እኔ ለእሷ አንድ ሚስጥር የምደብቃት እኔ ገደል ግቢልኝ ብትላት ሁሉ ብትለኝ ይገባሉ። እሷም ለኔ ትወደኛለች። ይሄ እኮ እኔ ብቻ ትክክል ነኝ እሷ እየኮነንኩ አይደለም። እሷ ቪዲዮ ላይ ሙሉ ለሙሉ ሙዬና ጥፋተኛ እንዳለችው እኔ ቴምርና ጥፋተኛ አልልም። ሀቁ አላ ብል እግዚአብሔርም አይወደውም። እሷ ግን ቪዲዮውን አይተሽ ከሆነ ሰው እንዲጠላኝ ሙሉ ለሙሉ እዛ ጋር እንደዛ ነው ያለችው። ችግር የለውም። እኔ የሚወደኝ ድሮም ይወደኛል፣ የሚጠላኝ በተፈጥሮ አፈር ቤት ድፍት ያርግሽ የሚለኝ ይኖራል አይደለ? የሚወድሽ ድሮም እግዚአብሔር የሰጠሽን በረከት ግን አምላክ የሰጠሽን በረከት ማንም ሰው ሊወስድብሽ አይችልም። እኔ ስራዬ ጎበዝ ነው አይደለም፣ ጎበዝ ሰራተኛ ሆኜ አይደለም፣ አምላክ የሰጠኝ ነገር አለ። የሰጠኝ ጥበብ ስላለ ማንም ሊወስድብኝ አይችልም። እሷ እንደዛ አለች። ኢትዮ ሜክሲኮ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሴቶች እንችላለን የ YouTube channel ተከታታዮች በሙሉ እንደምን አላችሁልኝ? ከኔ ጋር الحمد لله رب العالمين። በያላችሁበት ሰላማችሁ ይብዛልኝ። አንድ ቪዲዮ YouTube ላይ ሲዘዋወር አየሁኝና ያው YouTube ኡን ቪዲዮውን በደንብ አድርጌ አይቼዋለሁኝ ማለት ነው። ግን በደንብ ላየው ሰው ራሳችሁን እንድትጠይቁ ነው የሚያደርገው ቪዲዮ ራሳችሁን እንድትጠይቁ ያደርጋል። በተለይ በአሁን ሰዓት ተረጂ ሞልቷል እና ለመርዳት ዝግጁ የሆናችሁ ሰዎች በቃ ለሰው ልጅ መቀየር ለሰው ልጅ መለወጥ ምክንያት እንሆናለን ብላችሁ ፍላጎቱ ያላችሁ ሰዎች፣ አላህ ቢመርጠን ብላችሁ የምታስቡ ሰዎች ቪዲዮውን በደንብ አይታችሁ ራሳችሁን ብትጠይቁበት በጣም አሪፍ ነው ብዬ አስባለሁ። ምክንያቱም የሰው ልጅ መርዳት አይችልም፣ ስበብ መሆን ብቻ ነው። መርዳት የሚችለው አላህ ብቻ ነው። ግን አላህ ሲወድ፣ አላህ ሲመርጠን፣ አላህ ለመልካም ነገር ስበብ ላድርጋችሁ ሲለን አላህ ይመርጠናል። እኛ ትንሽ ነገር ባደረግነው አላህ ያንን ሰው ተቀየር ተለወጥ ብሎ ሲለው፣ ሲያዝለት፣ ሲፈቅድለት እኛ በረዳነው በትንሽ ነገር ያ ሰው ትልቅ ደረጃ ሊደርስ ይችላል። እኛ ስበብ በሆንለት በትንሽ ነገር እሱ ትልቅ ቦታ ላይ ሊደርስ ይችላል። ረጂው ደግሞ አላህ ነው። አላህ እኛን ሲረዳ አንዷን እኔን ለአንዲቱ አንዲቱን ለአንዲቱ ስበብ እያደረገ እንጂ ያው መቼም አላህ ወርዶ አይረዳንም። ግን በስበብ አላህ ይረዳናል። ምክንያት አላህ ያደርገልናል። የሆነ ነገር ምክንያት አድርጎ እሱ ይረዳናል ማለት ነው። ስለዚህ ሶስት ሰዎች ሁለት ሰዎች ደግሞ ሰውን ለመርዳት አልታደሉም። እነሱም ምቀኛ ሰው እና ቀናተኛ ሰው። ያንን የሰጠውን ነገር እዛ ሰው ላይ ሲያየው ቅናት ካለበት ይህንን ነገር እንደዚህ ማድረግ አለብኝ፣ እንደዚህ እንዳታደርገው፣ እንደዚህ ማድረግ አለብኝ ብሎ የሚያስብ ከሆነ ይህ ሰው ለመርዳት በቂ አይደለም። እንደገና ደግሞ ምቀኛ ሰው፣ ያ ሰው እሱ በሰጠው እንትን ላይ ትንሽዬ ነገር ሰጥቶት አላህ ምክንያት አድርጎ ያችን ነገር እያበዛ እንትን እያለ በቃ በእሷ ምክንያት እሱ ትልቅ ቦታ ላይ ሊደርስ ይችላል። ያን ትልቅ ቦታ ላይ ሲደርስ እሱ በሱ ደስታ አብሮ የማይደሰት ከሆነ፣ የእሱ ደስታ የማያስደስተው ከሆነ ይህ ሰው ሰው ለመርዳት በቂ አይደለም። ምክንያቱም እሱ በረዳው ነገር ትልቅ ደረጃ ሲደርስ እኔ እኮ እንደዚህ አድርጌልህ ነው እያለ የሚያሸማቅቀው ከሆነ፣ እኔ እኮ እንደዚህ አድርጌልህ ነው እያለ ሸም የሚያስይዘው ከሆነ፣ እኔ እኮ እንደዚህ አድርጌ ነው እያለ ሁልጊዜም የሰው ጥገኝነት እንዲሰማው ካደረገው፣ ጥሩ ስሜት እንዲሰማው ደስታውን ካጠፋበት፣ ደስታውን ከማጣጣም ይልቅ ሀዘኑን የሚያጣጥምበት ፈጣሪውን የሚያማርርበት የሚያደርግ ሰው ባይረዳ ይሻላል። ወይም ደግሞ ያንን ነገር አያውቀውም፣ ያን ሰው አያውቀውም፣ አላህ ስበብ አድርጎ ላከው፣ እረዳው፣ አብሮት አለመቆየት፣ ቶሎ ብሎ ጥፍ ማለት በቃ ኸላስ አብሮት ካልቆየ የቅናት ምቀኝነት በኋላ ላይ እንትን ስለማይል በርቀት ከሆነ ያው እንትን ብዙም መጎዳዳት አይደርስም እና ብዙም ለሀዘን ምክንያት መሆን ድረስ አያበቃም እና ቶሎ ብሎ መራቅ ከዛ ከሰው ይሄ አይነት ስሜት ያለው ሰው ማለት ነው አብሮት አለመቀጠል። ግን አላህ ያደለው ግን መልካም ሰው የሆነ የሰው ደስታ የሚያስደስተው ግን አይዞህ አብሽር በርታ እያለ እንደውም ጉልበት እየሆነው እያጠናከረው ፈጣሪውንም እንዲያመሰግን ያደርገዋል። በሱም ደስታ አብሮ ይደሰታል። ትልቅ ደረጃ ላይ ሲደርስ በርታ ጎበዝ ምን እያለ እያበረታታው እያጠነከረው የሱ ትልቅ መሆን እያስደሰተው ከሄደ ያም ሰው አልሐምዱሊላህ ፈጣሪ እሱን ስበብ ስላረክልኝ እኔ በሱ ምክንያት እንደዚህ አልኩ ብሎ ፈጣሪውን ያመሰግናል። ያኛው ግን ፈጣሪውን እንዲያማርር ያደርገዋል ማለት ነው። ቀናተኛውና ምቀኛው ፈጣሪውን እንዲያማርር ያደርገዋል። ስለዚህ ሰውን ስንረዳ ከነዚህ ከሁለት ነገሮች የጠራ መሆን አለብን። ካለብን ደግሞ ቶሎ ብለን ከዛ ከሰው እጥፍ በቃ አለማየት፣ የሰጠነውን ነገር አለማየት፣ ማየቱ ካላስደሰተን አለማየት ይሻላል። ቶሎ ብለን እጥፍ ብለን ተመራቅ በቃ ከዛ ከሰው አብረነው አንቀጥል። ምክንያቱም በኋላ ላይ ሄዶ ሄዶ የሀዘኑ ምክንያት ልንሆን እንችላለን። ለምን የሰው ሀዘን ምክንያት እንሆናለን? አላህ ታአደለን፣ አላህ ከመረጠን በሰው ደስታ እንደሰት። ምክንያቱም እኛ መርዳት አንችልም። መርዳት እኮ የረዳው እኮ አላህ ነው። እኛ ምክንያት ብቻ ነው የሆንነው። እኛ ምን አቅም አለን እና እንረዳለን? አላህ ነው የረዳው። አላህ በረዳው ነገር ላይ ደግሞ አላህ ባደረገልን ነገር ላይ ደግሞ እኛን ስበብ አድርጎ አላህ በረዳው አላህ ባደረገልን ነገር እኛም ፈጣሪያችንን አመስግነን ለመልካም ነገር አንተ ስለመረከኝ አልሐምዱሊላህ ብለን አላህን አመስግነን እሱ የበሱን ደስታ ደግሞ መደሰት አለብን ብዬ ነው የማስበው። እና ትልቅ ያስተምራል። በቃ ትልቅ ትምህርት አለው። በተለይ በአሁኑ ሰዓት ሁሉም መረዳት በበዛበት ሰዓት መረዳት የሚረዳ ሰው አሁን በዝቷል። እና ሁላችንም ልባችንን ከእንደነዚህ አይነት ከሁለቱ ነገሮች ማጥራት አለብን። ሰው ልንረዳ ስንነሳ በሱ ደስታ መደሰት አለብን። እንደገና ደግሞ መርዳት ማለት እኮ በራሱ ያንን ሰው ሁልጊዜም የኛ ጥገኛ እንዲሆን ሁልጊዜም ከኛ ከጃይ እንዲሆን ማድረግ ሳይሆን ትንሽ ነገር ረድተነው በራሱ እግር እንዲቆም በራሱ እንዲቆም ከጥገኝነት እንዲወጣ ማድረግ ነው እንጂ ያለብን ጭራሽ እያዳከምን በእኛ ስር ሁልጊዜም የምናፍነው ይሄ እኮ መርዳት ሳይሆን እገታ ነው። ምክንያቱም ባለው ነገር በፊት ተደስቶ የሚኖረውን ሰው እንደገና እኛ ስራ አምጥተን ይሄን ስራ ይሄን እንደዚህ አድርግ በእኛ ትዕዛዝ ስር ማድረግ አንችልም። እንዴ ይሄ እኮ ደስታ አይደለም፣ ይሄ እኮ እርዳታ አይደለም፣ ይሄ ፈና ነው ብዬ ነው እገታ ነው ብዬ ነው እኔ የማስበው። እና ከረዳን አይቀር ደግሞ በሰው ደስታ መደሰት አለብን። ሁልጊዜም የኛ ጥገኛ እንዲሆን ሳይሆን እሱም ተረድቶ እሱም በእኛ በእንትን ባልነው ፈጣሪውን አመስግኖ ትልቅ ደረጃ ደርሶ እራሱን ችሎ እሱም ደግሞ ከታች ያሉትን እንዲረዳ ማድረግ ከቻልን ማለት ነው። ሁሉም አረዳዶች ይለያያሉ። እንደዛ ማድረግ አለብን። እኔ ግን ያው የእመቤት ካሳ የራሷ ዩቱብ ነው የመሰለኝ። መጀመሪያ ላይ በጣም ነበር የምከታተላት፣ በጣም ነው የምወዳት። ስስቅ አብሬ ነው የምስቀው። ወላሂ ስራ እንኳን ሲበዛብኝ በቃ ልብስ እየተኮስኩ ምናምን የእሷን ቪዲዮ ከፍቼ አብሬ ስቃለሁኝ። እና ከፊት ጀምሬ ሳያት በቃ የራሷ ቪዲዮ የራሷ ዩቱብ ነው እንጂ መሰለኝ እንደዚህም የጋራ የተከፈተ አልመሰለኝም ነበረ። በአሁን ሰዓት ላይ ዩቱብ መክፈት ምን ከባድ ነው እንዴ? ማንኛውም ሰው ተነስቶ የሚከፍት ነው፣ ቀላል ነው። ባናካብድ የተሻለ ነው ብዬ አስባለሁኝ ማለት ነው። ስለዚህ ዛሬ ይዤላችሁ የመጣው ቪዲዮ ይሄንን ይመስላል። ሁላችሁም አይታችሁ ራሳችሁን ጠይቁበት። ሁላችንም ሰውን ልንረዳ ስንነሳ ከሁለቱ ነገሮች እየጠራን በሰው ደስታ ደግሞ የምንደሰት መሆን አለብን። አብረነው ደግሞ ያንን ሰው እያበረታታን የምናዘልቀው ከሆነ ያ ሰው ደግሞ ራሱን ችሎ እሱም ደግሞ ከታች ያሉትን እንዲረዳ፣ አገርን እንዲረዳ፣ ወገንን እንዲረዳ ማድረግ አለብን። ከኛ ያው እንዲማር እንጂ ሁልጊዜም የበታችነት እንዲሰማው እያነሳን ያንን ሰው የቀልቡን መስበር ልቡን መስበር ጌታውን እንዲያማርር ማድረግ የለብንም እላለሁኝ። ሁላችንም ልባችንን እናዳምጥ። ሰውን ከመተቸት ራስን መተቸት ይበልጣልና ራሳችንን እንተችበት ብዬ አስባለሁኝ። እህት እሙ ደግሞ መልእክቴ ከደረሳት ወደ ራሷ ዩቱብ ብትመጣ ብትከፍት የራሷን የተሻለ ነው ማለት ነው። ቴምርም ደግሞ ይህም መልእክቷን የተሰማትን ስሜት ለሀገሯ ለወገኖቿ፣ ብዙዎቻችን የመጀመሪያውን ቪዲዮ እንደለቀቀች ተቆጥተናል። እንደገና በቃ እንደ እህትነትም የሰደብናታለን። ለምን እንደዚህ ታደርጊያለሽ? አርፈሽ አሰሪም፣ እኔ ለራሴ አርፈሽ አሰሪም ወይ ብዬ comment ጽፌ ያለውኝ ማለት ነው። አርፈሽ ስሪ ብዬ ብዙዎቻችን እንደዛ እያልን ስንቆጣን ነበር። እሷ ጋር ያለው እውነታ ግን ሌላ ነው እና ያው እውነቱ ደግሞ ስላወጣች ቴምርም ደስ ሊላት ነው የሚገባው። ምክንያቱም ለምን ትታፈና የሰው ልጅ ናት፣ የሰው ልጅ ነና ነጻነት ሊኖረን ይገባል ማለት ነው። እስከ ዛሬም ለረዳቻት ያው አመስግናታለች። እና ሁላችንም ከእንደዚህ አይነት ባህሪ ብዙዎቻችን ላይ ይገኛል። ራሳችሁን ጠይቁት፣ ብዙዎቻችሁ ላይ ይገኛል። እና ከእንደዚህ አይነት ነገር ብንጠራ፣ ከሰጠን የሰጠነውን ነገር እየደጋገምን ያንን ሰው ባናሸማቅቀው የተሻለ ነው። ፈጣሪውን ደግሞ እኔ እኮ እንደዚህ ስላደረኩልህ አንተ እዚህ ቦታ ደረስክ፣ በእኔ እኮ ነው አንተ አይንህን የገለጥከው እዚህ ቦታ የደረስከው ምናምን እያል ሰውን የሰውን በፊት የነበረበትን ደስታ በፊት ባለው ነገር ተብቃቅቶ ፈጣሪውን አመስግኖ ባለው ነገር ተደስቶ የሚኖርን ሰው በእኛ ምክንያት ደስታውን እንዲያጣ ፈጣሪውን እንዲያማርር ባናደርገው የተሻለ ነው ብዬ አስባለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።